ኃያል፣ ኃያል፣ የትኛውም ጠቢብ፣ የትኛውም ጠቢብ ሊረዳው ያልቻለ፣ ሊረዳው ያልቻለ፣ ኃይልህን ለማወቅ የለም ያልሞከረ፣ የለም ያልሞከረ። ኃያል ነው በኃይሉ ሲዋጥ አይተነዋል። ያንተ ጥበብ በዝቶ ኃያል ተብለሃል። ኃያል፣ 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 ኃያል። የአሕዛብ አማልክት በዓለት ሲሰራ፣ በዓለት ሲሰራ፣ ምንስ አደረገ ሲፎክር ሲያቅራራ? የኤልያስ አምላክ፣ የኤልያስ አምላክ አንተ ግን ችለሃል። ሲጠሩ በእሳት ተገልጠሃል። ኃያል፣ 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 ኃያል። ሰማይን፣ ሰማይን የዘረጋ ምድርን ያጸና፣ ሰማይን የዘረጋ ምድርን ያጸና፣ ኃያል ጌታ ሕያው አምላክ ያላንተ ማን አለና? ኃያል ጌታ ሕያው አምላክ ያላንተ። ሰማይን የዘረጋ፣ ሰማይን የዘረጋ ምድርን ያጸና፣ ሰማይን የዘረጋ ምድርን ያጸና፣ ኃያል ጌታ ሕያው አምላክ ያላንተ ማን አለና? ኃያል ጌታ ሕያው አምላክ ያላንተ ዘሰማይ፣ ዘሰማየ ገብረ፣ ሰማየ ገብረ፣ ዘሰማየ ገብረ ለምድር፣ ዘሰማይ፣ ዘሰማየ ገብረ፣ ሰማየ ገብረ፣ ዘሰማየ ገብረ ለምድር። አርቦዘ፣ አርቦዘ ኢያቢዮነ አምላክነ፣ አርቦዘ ኢያቢዮን አምላክነ፣ አርቦዘ ኢያቢዮነ አምላክነ፣ አርቦዘ ኢያቢዮን አምላክ። ዘሰማይ፣ ዘሰማየ ገብረ፣ ሰማየ ገብረ፣ ዘሰማየ ገብረ ለምድር ሳልነ፣ ዘሰማየ ገብረ፣ ሰማየ ገብረ፣ ዘሰማየ ገብረ ለምድር። ቅዱስ ነህ አንተ፣ ቅዱስ ኃያል ነህ አንተ፣ ኃያል አምላክ፣ አምላክ ነህ አንተ፣ አምላክ ጌታ፣ ጌታ ነህ አንተ፣ ጌታ፣ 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 ጌታ። ቅዱስ፣ ቅዱስ ነህ አንተ፣ ቅዱስ አምላክ ነህ አንተ፣ አባት፣ አባት ነህ አንተ፣ አባ ጌታ፣ ጌታ ነህ አንተ፣ ጌታ፣ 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 ጌታ። ቅዱስ፣ ቅዱስ ነህ አንተ፣ ቅዱስ አምላክ ነህ አንተ፣ አምላክ አባት፣ አባት ነህ አንተ፣ አባ ጌታ፣ ጌታ ነህ አንተ፣ ጌታ፣ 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 ጌታ። ግርማው የሚያስፈራ ፊቱ ነበልባል ነው። እሱን ተመልክቶ የሚድነው ማነው? ዙሪያውን የዞረው እኛም ዝቅ ብለን ቅዱስ እንበለው። ግርማው የሚያስፈራ ፊቱ ነበልባል ነው። ሃሌሉያ! እሱን ተመልክቶ የሚድነው ማነው?
ሃሌሉያ። ቅዱስ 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 ነህ፣ ቅዱስ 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 ቅዱስ።
ለእግዚአብሔር ክብርን እንሰጣለን። Choir ኦችንም እግዚአብሔር ይባርካችሁ። Bless you። የሚገርም ዝማሬ ነው። በጣም ደስ ብሎናል። ተባረኩ። እስቲ እንግዶቻችንን እንኳን ደህና መጣችሁ በማለት ጀምሪልን።
ቀድማችሁ ለራሳችሁ ስላጨበጨባችሁ በጣም እናመሰግናለን። እኛ ግን welcome our guests. Today we are here to celebrate the first year anniversary of Seven Spirit TV channel። ቀሪው በመስሪያ ቋንቋ ይሁን ወይስ?
ጨረስሽ?
አዎ።
አሁን እንዳለችው እንኳን ደህና መጣችሁ ማለት ነው። ስለዚህ እንግዲህ እንግዶቻችን የምር የምር እንኳን ደህና መጣችሁ። በጣም ታምራላችሁ ዛሬ። እስቲ ለራሳችሁ እስቲ አጨብጭቡ።
እሺ፣ ያው ዛሬ እንደምታውቁት ሁላችንም እዚህ የተገኘነው የ Seven Spirit TV channel ን የመጀመሪያ ዓመት ክብረ በዓል ለማክበር ነው። ሁላችሁም እንደምታስታውሱት የዛሬ ዓመት እንደዚህ ድምቅ ሞቅ ባለ ሁኔታ በዋቢ ሸበሌ ሆቴል ነበረ launch ያደረግነው ቲቪው፣ እንግዲህ ቻናሉን። እንግዲህ አመት አልፎ ተገናኝተናል። አመት ሙሉ ይሄ ቲቪ እያገለገለ፣ ብዙዎችን እያስተማረ እየደረሰ ነበር ማለት ነው። ለዚህ ደግሞ አጋር የነበሩን ብዙ ሰዎች ስለነበሩ፣ ያገለገሉ ሰዎች ስለነበሩ፣ ዛሬም እዚህ መገኘት የሚገባቸው ሰዎች ስለሆኑ ሁሉ እስቲ አንዴ።
እንግዲህ በዓለማችን ላይ እንደምታውቁት የሚዲያ ተጽዕኖ ነው። ይሄ የ social media በሉት በ broadcast media በጣም ትልቅ ተጽዕኖ እያመጣ ያለበት ጊዜ ላይ ነው። በተለይ ደግሞ ያለፉትን 6-7 ዓመታት በሀገራችን ላይ የ broadcast በተለይ የቴሌቪዥን፣ ያው የሬዲዮ በኢትዮጵያ ሕግ መሰረት ስላልተፈቀደ የለም። ግን ይሄ ሚዲያ ከመጣ ወዲህ በጣም ብዙ ሰዎችን ወንጌል እየደረሰ ነው፣ እየሰሙ ነው። የእግዚአብሔር ቃል እየተሰበከ ነው። እንግዲህ በዚህ የሚያገለግሉትን ሁሉ እግዚአብሔር ይባርካችሁ እያለን Seven Spirit ላይም እንግዲህ የምታገለግሉ ያው በሐዋርያው ደጅ ተከፍቶላቸው ብዙ ብዙ ፓስተሮች፣ ነቢያቶች እንዲሁም ደግሞ ከተለያየ ቦታ የሚያገለግሉ አሉ። እስቲ ስለ ሁሉ እግዚአብሔር እናመሰግናለን። እግዚአብሔር ይባርክ ብላችሁ ለሐዋርያው ሲያጨብጭቡ
ያው
ዛሬ የሚኖሩንን ፕሮግራሞች እስቲ አስተዋውቂ።
አዎ፣ የሚኖሩን ፕሮግራሞች ሰፊ ናቸው።
በእንግሊዝኛ በአማርኛ።
እሺ፣ በአማርኛ ሳረገው መጣጥፍ ይኖረናል፣ ግጥሞች ይኖሩናል፣ ሪፖርት ይኖረናል፣ ስለ Seven Spirit TV ጉዞ የነበሩ ነገሮች፣ documentary ም ይኖረናል። እንዲሁም fundraising አለን። ያው የእራት ፕሮግራምም አለን።
አዎ፣ እንግዲህ በእነዚህ ሰዓት ሁሉ አብራችሁን ስላላችሁ ከልብ ከልብ እያመሰገነ አሁን የምንቀጥለው ወደ ተዘጋጁት የተወሰኑ የስነ ጽሁፍ ፕሮግራሞች እንቀጥላለን። ፍጹምና ኤፍሬም ዛሬ ፊልም ከኛ ጋር አለ። Are you blessed? አጨብጭቡለት እስቲ welcome። መግቢያ እንዲሆን እኔ ደግሞ አንድ ሁለት ግጥም ላነብላችሁ።
ረጅም ስለሆነ ትዕግስታችሁ ከእንዳለ ጋር እንዲሆን አሳስባለሁ።
ያው እንግዲህ እኔ ግጥሞች ብዙ አይነት ነው የምጽፈው የራሴ እና ባለፈው የእናትን አንብቤያለሁ አይደል? እዚህ
የትኛውን?
ስለ እናት እንትን ያልኩት ወይ እሱን በኋላ አነብላችኋለሁ። እሺ። ሸክላ ሰሪው በመንኮራኩሩ እየፈጨ አፈሩን ይኸው ሸክላ ሰሪ አሳመረ አገሩን። አልቋል። አራት ነጥብ።
ስለ ትዕግስታችሁ እናመሰግናለን።
በጣም ጊዜ አልፈጅም ብዬ ነው። እንዲህ ከሆናችሁ አንድ ልጨምርላችሁ። ግጥም ሳያነብ ሄደ እንዳትሉ አንብቤ። ንጉሥ ተወለደ ሄሮድስ ንጉሱ። ይሄን ግጥም ለገና አንብቤዋለሁ እና ብዙ ሰዎች አልገባንም ስላሉ ነው። ደግሞ ሄሮድስ ንጉሱ እንግዳ ተቀባይ ሊሰግዱ የመጡ ሰባ ሰገልም ቢያይ ንጉሥ መጥቷል ብሎ ሊቀበል ወደደ። ግና ግና በሬ ባልጠፋ ሀገር ሕፃን እያረደ። አልቋል እኮ።
እሺ፣ ያው እንግዲህ አንዳንዱን ከእራት ጋር እያሰባችሁት ቆዩ። ወደ እነ ፍፄና ኤፊ እንሄዳለን።
እኛ ተመልሰን እንመጣለን። ጠብቁን።
ሰላም እንግዲህ ለቆይታችን እስቲ ለራሳችሁ ማጨብጭቡ ዛሬ።
Hallelujah. Are you blessed? I am blessed. Hallelujah. Are you joyful? Are you alive? Hallelujah. እንግሊዘኛ በልጣታለሁ እሷን እዛ ነው። ሃሌሉያ። God is good. ጳውሎስ እስር ቤት ሆኖ ደስ ይበላችሁ፣ ደግሜ ላለው ደስ ይበላችሁ አለ። የእኛ ሰዎች ደግሞ ቴሌቪዥን ላይ ሶፋ ላይ ቁጭ ብለው አልቅሱ እንጂ ይሉናል። እኛ ግን ሁሌ ደስ ይለናል። ሁሌ ደስ ይለኛል በሉኝ እስቲ አንዴ። Are you joyful? Are you joyful? Somebody shout! Woo! ሃሌሉያ። እንደዚህ የሚባልበት ጉባኤ ስለሆነ እንደዚህ ምለው፣ ሃይማኖት የማይወድ ጉባኤ ስለሆነ አንዳንዴ እንደዚህ እንደዚህ። ሃሌሉያ። እሺ፣ እንደሱ አይነት ግጥም ላንብብና ከዛ እንደኔ አይነት ደግሞ ግጥም አለ። እንደዚህ ይላል የመጀመሪያው ግጥሜ። በሰማይ በምድር እይታ በአደባባይ የተሰቀለው፣ የተሰቀለበት እንጨት ላይ የችግሩን ምንጭ እንደሰቀለው፣ እንደቀበረው፣ እዛው እንደተወው ከማመን አልወርድም እምብየው። ሃሌሉያ። እምብየው። ሃሌሉያ። Like ይህ መድረክ በጣም ከባድ መድረክ ነው። ማለት ከባድ ስል አስቸጋሪ ሳይሆን በጣም ብዙ የተወረወረበት ቃል ስላለ ይሄ ካቦድ የሚለው የግሪኩ ቃል የሚገልጸው አይነት ከባድ ነው እና እሺ ላንብብ። ይሄ ሮሜ 5 ላይ የተጻፈ ግጥም ነው። ሮሜ 5:12 ጀምሮ። ሁለት ሰዎች ብቻ ናቸው መንጃ ፈቃድ ያላቸው። ሁላችሁ አዳም ወይ ክርስቶስ፣ አንደኛው ሊወስድ አንደኛው ሊመልስ ይላል። ይሄ አለቀ። ሃሌሉያ። እሺ ይሄን ላንብብ። ተለይተናል ይላል። በቦርጫችን ልክ ክብር ሲሰጡን ሰልለናል። አቤት ቅርጽ ሲሉን ተድቦልቡለናል። ሲሾሙንም ሲሸሩንም ሸውደናል። ትክክል ሲሉን ስተናል። በአደባባይ ስጋዬን ያልበላ ደሜን ያልጠጣ ያልነው እኛ ነን። ሄሮድስን ገስጸናል። ሃይማኖት ላይ አምፀናል። ያቺን ቅዱስ ላም አርደናል። እምነት አክርረናል። ፍርሃት ይፈራናል። ሃሌሉያ። Are you alive? መርከብ ሰብረን ድልድይ አቃጥለን ተጠምቀናል። ዳግም አንሞትም። አንዴ ሞተናል፣ ተለይተናል። ሃሌሉያ። አንዳንዴ አብደናል፣ አንዳንዴ ሰክረናል። አምላክ ሜትር ከ70 አካል ውስጥ ነበር አለ ብለናል። እዚህ ነን፣ በአብ ቀኝ አለን ያልነው እኛ ነን። ከአማኝ በቀር ሁሉ ዕውር ነው። እኛ ግን ባነናል፣ ከሞትም ነቅተናል። የነበርኩት እኔ አይደለሁም፣ ያለሁት የእግዚአብሔር ጽድቅና እኔ አንድ ነን ብለናል። በጠዋት ያለ ጉሽ ወይን ሰክረናል። ሰው፣ ሰይጣን፣ መልአክ፣ እኛ ኢንሳይክሎፒዲያ የማያውቀው ቋንቋ ተናግረናል። አጃጃጃጃጃጃጃጃ። ሃሌሉያ። ፀሐይ ቆማ ነበር፣ ሰው አሳ ውስጥ አደረ። አብርሃም በ100 ዓመት ሳራ በ90 ወለዱ ብለናል። አሜን ያልነው እኛ ነን። ልዑልን በማመን ቅጽበት አይወስድብንም። ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ወደ ካህንነት፣ ወደ ንጉስነት፣ ወደ በጎነት ተጠርተን የወጣን ኤክሌሽያ እኛ ነን ይላል። ሃሌሉያ። አሜን። እሺ፣ ይሄን ልበልና ልውረድ። አልውረድ፣ ልውጣ። ይሄ ህይወት ምንድን ነው? ይሄ መኖር ምንድን ነው? ከኔ በላይ ሌላ ቢኖር እንኳን እሰጥሃለሁ። የኔ መኖር የኔ አይደለም፣ ያንተ ነው። ስም ነው፣ ካንተ ሌላ ምን ስም አለ? ክብር ነው፣ ካንተ ሌላ ምን ክብር አለ? እርሱን እንኳን እሰጥ ነበር ቢኖረኝ አንተን ያከለ። ሌላ ቢኖረኝ የሚሰጥ፣ ሌላ ቢኖረኝ የሚተው፣ እርሱን ልተው ልልቀቅ፣ በፍቅር ግን ልጠመቅ፣ ልስመጥ፣ ልምጠቅ። ሌላ ቢኖር እንኳን እሰጥሃለሁ። ስለ ሁሉ ጤነኛ ነኝ፣ ስለ አንተ ግን አብዳለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ስላንተ ግን ሁሉን ስቻለሁ። መስፈሪያቸውን አልሙላ፣ ከምኩራባቸው አልስፈር፣ መጎናጸፊያቸውን አልደርብ፣ እምቢ አልደመርም። እቀነሳለሁ፣ ከአንተ ጎጆ እቀልሳለሁ። ልቂ ልሞኝ ልሳሳት፣ የእነርሱን ሰዓት የእነርሱን ስሌት ልብለጥ ልላቅ ልወቅ ልታወቅ በአንተ ሚስጥር በፍቅርህ ሐቅ። 2 ሲደመር 1 7 ነው በለኝ፣ 7 ነው። ምድር ጠፍጣፋ ናት በለኝ፣ ጠፍጣፋ ናት። መጀመሪያ ማን ከበባት? ትራምፕ ኢትዮጵያዊ ነው በለኝ፣ ጎንደሬ ነው። ህቅ ብያለሁ ለእነርሱ ሞቼ፣ ሕያው ሆኛለሁ ለአንተ ተነስቼ፣ አንድ ሕይወት ተጠምቄያለሁ ለፍቅርህ ተሽጫለሁ ይላል። Thank you, thank you. ሃሌሉያ፣ ሃሌሉያ። እምነት በሮማውያን ተከቦ በሮም እስር ቤት ሳለ በገመዳቸው ታስሮ በችሎታቸው እየዋለ እያደረ ማዕረጋቸውን እያስቆጠሩት ጉልበታቸውን እያሳዩት ሽምጥጥ አርጎ በካደ ሮም እንዳሰረው ባላየ ባልሰማ ባላወቀ እምነቱን ባጠነከረ ባከረረ የጌታ እስረኛ ብሎ በራሱ በጎረረ በጳውሎስ አይነት እውነት መርገም እውነት አይደለም ውሸት። ድህነት እውነት አይደለም ውሸት። ጨለማ እውነት አይደለም ውሸት። ሃሌሉያ። በእምነት አለ አየ፣ አለ አየ። እምነት ማለት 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 ያን ያሉትን የሕያዋን ቃል የክብርን መሰረት ማለት መመስከር ማለት መናገር በቃል ሕይወት መፍጠር። ማንም ይህን ተራራ ቢለው ስላለው ያለው እያለው ስፍራው ያለው እንዳለው እንዳባባሉ እንደ ባዩ እንደ ቃሉ ነው። ሃሌሉያ፣ ሃሌሉያ። ተራራ ተራራ አይደለም፣ ቃል ነው። እረፍት ማረፍ አይደለም፣ ቃል ነው። ሰላም ሰላም አይደለም፣ ቃል ነው። ያለ ቃል ያበቃል። በቃል ይደመቃል። ያለ ቃል ያበቃል፣ በቃል ይደመቃል። ሃሌሉያ። ሃሌሉያ። የህይወት ውሃ ምንጭ የሚለውን ግጥም ላንብብ፣ በቃሌ ስለማውቀው። ሰላም ነው እንዴ? የህይወት ውሃ ምንጭ ሆይ አብሬ እፈሳለሁ። ደረቅ መሬት የጠወለገ ሲያገኝህ እንደፈገገ የምድረ በዳው ዓለት ፍሬ እንደሆነለት እንዲሁ እንዲሆን ስሜ እንዲሁ እንዲሆን ምሴ አብሬ እተማለሁ፣ አብሬ እፈሳለሁ፣ አብሬ እጓዛለሁ። ብልጥ ናቸው። ከሀብታም ተወለድ ከሀብታም ተጠጋም ይላሉ። ከሀብታም ተወልጃለሁ፣ ከሀብታም ተጠግቻለሁ በሕያውና በሚሰራበት ቃሉ። ይኸው ልፍሰስ አብሬው ፍጥነቱ ፈውስን እንጂ ስብራትን ከማያውቀው ሕመምን ቀጥ ከሚያደርግ ቸርነትን ከሚያበዛ ከዛ ግሩም ወንዝ ጋር ከዛ ድንቅ ምንጭ ጋር ይሁን አዳሬ ይሁን ውሎዬ ፈውስ እንዲሆን ስናዬ የነኩኝ እንዲለመልሙ የደረስኳቸው እንዲረኩ አብሬ ልፍሰስ በሄደበት የሕይወት ውሃ ምንጭ አለ። እየሄደ ሲነካቸው ደረቅ አጥንቶች ነፍስ ዘሩ። እየሄደ ሲነካቸው እሳቶች ኃይል አጠራቸው። እየሄደ ሲነካቸው መሃኖች ብዙ ወለዱ። እየሄደ ሲነካቸው አሳዎች ግብር ከፈሉ። እየሄደ ሲነካቸው የነካቸው እንዳረፉ ዓይኔ አይታለችና ከሕይወት ውሃ ምንጭ ጋር ልፍሰስ በእምነት ልንሳፈፍና ከሕይወት ውሃ ምንጭ ጋር ልፍሰስ በእምነት ልንሳፈፍ።
እሺ፣ ወደ መጣጥፌ እገባለሁ። አንድ ጊዜ አንድ የሆነ ሚዲያ ላይ ነበር እና ስሰራ ከሆኑ ሰዎች ጋር ብቻ ተገናኝቼ ነበር እና በጣም በንግግር ጎበዝ የሆነ ሰው ተናገረና አንድ የሆነ ደግሞ አርቲስት ነው ቀጥሎ እድሉ ተሰጠው። ያው ከእሳቸው ቀጥሎ መናገር ፈንጂ ላይ እንደመቆም ነው አለ እና እኔም ከኤፊ ቀጥሎ ሳነብ ያው ፈንጂ ላይ እንደመቆም። ወደ መጣጥፌ እገባለሁ። የኔ መጣጥፍ ያው ቲቪያችንን በማስመልከት በምናብ የተፈጠሩ ታሪኮች አሉ። ወደ እነሱን አስቃኛቸዋለሁ። ወደ ታሪኩ እገባለሁ። አሁን ምናብ ወደ ፈጠረው ታሪክ ልውሰዳችሁ። የዛሬ ዓመት አካባቢ ነው። አንድ በእድሜ ገፋ ያሉ አዛውንት በቲቪ እየተላለፈ ያለውን ትምህርት እየተመለከቱ ብሔርተኝነት ከአዳም ማነስ ከሆነ እና አትንኩኝ ባይ ግለሰቦች ምን ሊባሉ ይሆን በማለት በግርምት መልስ ያጡለትን ጥያቄ ራሳቸውን ጠይቀዋል። እኚሁ አዛውንት በሌላ ቀን ይህንኑ ቲቪ እየተመለከቱ ሐዋርያው ዘላለም ስለ አስራት የሚያስተምረውን የመጨረሻ ክፍል እየተከታተሉ ድንገት የበኩር ልጃቸው ዘው ብሎ ወደ ቤት ገባ። ብስጭትጭት እያለ ተመልክተውት ምነው ምን ሆንክ አሉት። እሱም እንዴ አባ፣ ከኪሴ 310 ሺህ ብር ጠፋብኝ፣ ደግሞ እኮ የሚገርመው የ3000 ብሩ ሳይሆን የ10 ብሩ ማሽቃበጥ ነው አለ። በንዴት አባትም ቀበል አድርገው አሽቃባጭም የለም ተሽቃባጭም የለም፣ ያለው አንበጣና ኩብኩባ ነው፣ አሊያም ኪስ ቀዳዳ ነው አሉት። ልጁም ተጠራጥሮ ኪሱ ያለውን ቀዳዳ ቢፈልግ የለም። ግራ በመጋባት ቀዳዳም የለም ግን አንበጣና ኩብኩባው ኪሴ ውስጥ ምን ያደርጋል ደግሞ የት አለ እያለ አባቱን ጠይቃቸው፣ የለም የለም እነሱም በአይን አታይም አሉት። ልጁም የማይታይ ከሆነ እንዴት ከህይወቴ ላስወግዳቸው እችላለሁ አለ እያፌዘ አስራት በመክፈል። ልጅም እንዴት ይህን ደግሞ እንዴት አወከ ቢላቸው ቲቪው ላይ እየታየ ወዳለው ወደ ሐዋርያ ዘላለም እያመለከቱት ከእሱ አሉት። ልጁም ይህ የ Seven Spirit TV channel ከጀመረ ጀምሮ በጣም ተቀይረሃል አባ ቢላቸው እሳቸውም ኮራ ጀነን በማለት እንዴታ ቀጠልም አድርገው ይኸው ከነገ ጀምሮ ከቤት ከመውጣት በፊትም ሆነ ማታ ከመተኛት በፊት ይህን ሰው የሚለውን መስማት አለብህ አሉና እንዴት አባዬ ካልተመቸኝስ ቢላቸው በቃ አንዴ ተናግሬ ያለው እነዛ ነጫጮቹ ቀኑ ሙሉ በአማርኛ እያወሩ የሚውሉትን ትተህ በዚህ ቻናል ስለ ገነትና ስለ ሲኦል የሚያወሩ አሉልህ። ለዛውም ሄደው አይተውት የመጡት እንጂ በወሬ ያላመኑ ስለሆኑ እነሱኑ ብታይ ይሻላል። ዝም ብለህ አጋፋሪ ከምትሆን እግዚአብሔርን ፈሪ ብትሆን ይሻላል። እምቢ ካልክ በዚህ ከዘራ ቀንድሼ ቀንድሼ ነው የምለቅ አሉት፣ ከዘራቸውን እየወዘወዙ። ይሄ የተፈጠረ ምናብ ነው። ወደኛ አዘጋጆች ደግሞ ልመልሳችሁ። በ Seven Spirit TV ላይ አንድ የ TV show ፕሮግራም ይጀምራል። ያው የዛሬ ዓመት አካባቢ ነው። ፕሮግራሙ ለመጀመሪያ ጊዜ ቲቪው ሊተላለፍ ባለበት ቀን ከአዘጋጁ ጋር ለስራ ክፍለ ሀገር ነበር እና ይህ አዘጋጅ ለሚያውቋቸው ሰው ሁሉ እየደወለ ዛሬ 7 ሰዓት ላይ Seven Spirit TV ን ተመልከቱ እያለ የተናገረውን መቼም አልረሳውም ማለት ቢከብደኝም ወቅቱን ግን ትንሽ ሳይሆን ረዘም ላለ ሰዓት በፈገግታ ማሳለፌን አስታውሳለሁ። በሌላው ጊዜ ደግሞ ሐዋርያው የምንጠይቅለው አዘጋጅ ስልክ ይደወልለታል። ሃሎ ሃሎ፣ ሐዋርያው የምንጠይቅለው ፕሮግራም ነው፣ ምን ልታዘዝ? ደዋይ፣ አንድ ጥያቄ መጠየቅ ፈልጌ ነበር። ይቻላል። በመጽሐፍ ቅዱስ ላይ እነ ዳንኤል እሳት አቃጥሏቸዋል አይደል? አዘጋጅ፣ አዎ። ደዋይ፣ እነሱ እንዴት እሳቱ እንዳላቃጠላቸው ማወቅ ፈልጌ ነው። አዘጋጅ፣ ለምንድን ነው ማወቅ የፈለግከው? ደዋይ፣ እኔን ከማቃጠል አልፎ እያንገበገበኝ ያለ ነገር አለ እና መገላገል ስለምፈልግ ነው። አዘጋጅ፣ ምንድን ነው እሱ? ደዋይ፣ ኑሮ። አዘጋጅ ፈገግታ በተሞላው ንግግር እሺ ሐዋርያውን ጠይቅሎታለን፣ ስለደወሉ እናመሰግናለን። ደዋይ፣ እኔም አመሰግናለሁ። ስልኩ ተዘጋ። በሌላ ቀን ሌላ ደዋይ። አዘጋጅ ስልኩን አነሳ። ሐዋርያው የምንጠይቅሎ ፕሮግራም ነው፣ ምን ልታዘዝ? ደዋይ፣ ሰላም ናችሁ? ጌታ ይመስገን ሰላም ነን። ደዋይ፣ በነገራችን ላይ ነጋዴ ነኝ። አዘጋጅ፣ መልካም ነው። ጥያቄው ምን ነበር? ደዋይ፣ ኢየሱስ አንዱን ሐዋርያ ልኮት ከዓሣ አፍ ውስጥ ብር አስወጥቷል አይደል? አዘጋጅ፣ አዎ ልክ ነው። ደዋይ፣ ደግሞ እኔ ካደረግኩት በላይ ታምራት ታደርጋላችሁ ብሏል አይደል? አዘጋጅ በግርምት አዎ ብሏል። ደዋይ፣ ታዲያ እኔ ዓሣ ነጋዴ ነኝ። ከ4 ዓመት በላይ ታምራት ማድረግ ፈልጌ አልተሳካልኝም። አዘጋጅ፣ እና? ደዋይ፣ ለምን አልሆነልኝም ነው የኔ ጥያቄ። አዘጋጁ አሁንም የገረመ እሺ ጥያቄዎትን በሌላ ፕሮግራማችን ላይ እናቀርብሎታለን፣ ስለደወሉ እናመሰግናለን። ደዋይ፣ ቆይ ቆይ ቆይ። አዘጋጅ፣ የቀሮት ነገር አለ? አዎ አንድ ጥያቄ ይቀረኛል። ምን? አምስቱን ዓሣ ኢየሱስ ያበዛበት ሚስጥርም ማወቅ ፈልጋለሁ። አዘጋጅ፣ ለምን? አንዳንዴ በስራዬ ላይ ከፍተኛ የዓሣ እጥረት ስለሚገጥመኝ ሚስጥሩ ተገልጦልኝ እኔም መተግበር ፈልጋለሁ። ምኑን መተግበር? አሳ ሲያጥረኝ ማብዛቱን ነዋ። ምን ይላል ይሄ? አዘጋጅ፣ እሺ ጥያቄውን በፕሮግራማችን ላይ የሚቀርብ ይሆናል። ደዋይ፣ ሌላም አለኝ። አዘጋጅ ስራ ስለበዛበት አይ በቃ በሌላ ጊዜ ደውሉልን ብሎ ስልኩን ይዘጋል። አዘጋጅ ስልኩን ከዘጋ በኋላ እንዲህ ሲል ለራሱ አወራ። ሆ ሌላም ጥያቄ አለኝ ይላል እንዴ? እሱ ራሱ ጥያቄ የሆነ ሰውዬ ነው እኮ። ወደ ስራ ገባ። ለዛሬ አበቃው። መልካም በዓል።